በአፋር ክልል የደም ማቀዝቀዣ መሳሪያ መበላሸት እጥረት አስከትሏል። በአፋር ክልል የሰመራ ደም ባንክ ከህብረተሰቡ የተለገሰን ደም ለመሰብሰብ የሚረዳ የማቀዝቀዣ መሳሪያ ተበላሽቶ ባለመጠገኑ በክልሉ ባሉ የሕክምና ተቋማት ላይ የደም እጥረት እንዲከሰት ምክንያት ሆኗል። በዱብቲ ሪፈራል ሆስፒታል የሰርጂካል ባለሙያ አደም አለሙ በደም እጥረት ምክንያት በሆስፒታሉ የተፈጠሩት ችግሮች አስቸኳይ ሕክምና የሚያስፈልጋቸውን ህሙማንን እንዳይታደጉ እንቅፋት እንደሆነባቸው ተናግሯል። የሆስፒታሉ የማዕፀንና ጽንስ ስፔሻሊስት ዶክተር ዳንኤል ጌትነት በበኩላቸው ወላድ እናቶችን ጨምሮ ሌሎች ደም የሚያስፈልጋቸውን ህሙማኖች በቀላሉ መርዳት እየተቻለ በደም እጥረት ምክንያት ብቻ ወደ ሌላ የሕክምና ተቋም ለመላክ መገደዳቸውን ይናገራሉ። በዚህም ወላድ እናቶችና ህጻናት ህይወታቸው አደጋ ላይ መሆኑንና ከዚያም ሲከፋ ለሞት እየተዳረጉ እንደሆነ በመግለጽ ለችግሩ አስቸኳይ መፍትሄ ሊበጅለት እንደሚገባ ነው የጠቆሙት። የሰመራ የደም ባንክ ኃላፊ አቶ አሊ አብዱል ሰመድ ማቀዝቀዣውን በአግባቡ ለመጠገን የባለሙያ ችግር በመኖሩ ለብሔራዊ የደም ባንክ ማሳወቃቸውንና በምላሹም ጠጋኝ የለም የሚል አጭር የስልክ ምላሽ ብቻ እንዳገኙ አቶ አሊ ገልጸዋል። በደብዳቤ ሁኔታውን ያሳወቁት የብሔራዊ የደም ባንክም በጉዳዩ ላይ የሰጠው ምላሽ ባለመኖሩ ችግሩ እንዲባባስ ምክንያት ሆኗል። በክልሉ በየጊዜው ይካሄዱ የነበሩት የደም መሰብሰብ እንቅስቃሴዎች አሁን ላይ ማቀዝቀዣው ባለመጠገኑ ምክንያት ለማቆም መገደዳቸውን አቶ አሊ አብዱል ሰመድ ነግረውናል። የደም እጥረቱ በሰመራ ባሉ ሆስፒታሎች የከፋ መሆኑን በማንሳት የብሔራዊ የደም ባንክ ለችግሩ አፋጣኝ ምላሽ ለምን አልሰጠም ለሚለው ምላሽ ለመፈለግ የተቋሙን የስራ ኃላፊዎች ለማነጋገር ያደረግነው ጥረት አልተሳካም።